ምዕራፍ 25። ስለ ሰባተኛ ዓመት ዕረፍት። እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ ወደምሰጣችሁ ምድር በገባችሁ ጊዜ እኔ የምሰጣችሁ ምድር ታርፋለች፣ ለእግዚአብሔርም ስንብት ታደርጋለች። 6 ዓመት እርሻህን ትዘራለህ፣ 6 ዓመትም ወይንህን ትቆጥራለህ፣ ፍሬዋንም ትሰበስባለህ። በሰባተኛው ዓመት ግን ስንብት ነው፣ ለእግዚአብሔርም ስንብት ነው። እርሻህን አትዝራ፣ ወይንህንም አትቁረጥ፣ የምድራችሁን ገቦ አትጨደው፣ የተቀደሰውንም የወይንህ ፍሬ አታከማች። ለምድሪቱ የዕረፍት ዓመት ይሆናል፣ የምድርም ሰንበት ላንተ፣ ለወንድ ባሪያህም፣ ለሴት ባሪያህም፣ ልምደኛም፣ ካንተ ጋር ለሚኖሩ ለመጻተኛም ምግብ ይሁን። ለእንስሶችህም በምድርህም ላሉት አራዊት ፍሬዋን ሁሉ ምግብ ይሁን። ዓመተ ኢዮቤልዩ። የዓመታት ሰባት ስንብቶች ሰባት ጊዜ ሰባት ለራስህ ትቆጥራለህ። እነዚህም ሰባት የዓመታት ሱባኤያት 49 ዓመታት ይሆናሉ። ከዚያም በኋላ በሰባተኛ ወር ከወሩ በ10ኛው ቀን በምድራችሁ ሁሉ በቀንደ መለከት ታውጃለህ። በማስተስሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውንም ዓመት ትቀድሳላችሁ። በምድሪቱንም ለሚኖሩት ሁሉ ነጻነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ። ያ 50ኛው ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝሩ፣ የገቦውንም አትጨዱ፣ የተቀደሰውንም በእርሱ አትልቀሙ። ኢዮቤልዩ ነውና የተቀደሰ ይሁንላችሁ። በሜዳ ላይ የበቀለውን ብሉ። በዚህ ኢዮቤልዩ ዓመት ሰው ሁሉ ወደ ርስቱ ይመለሳል። ለባልንጀራህም አንዳች ብትሸጥለት ወይም ከባልንጀራህ እጅ ብትገዛው፣ ሰው ባልንጀራውን አያስጨንቀው። ከኢዮቤልዩ ዓመታት በኋላ እንደ ዓመታቱ ቁጥር ከባልንጀራህ ትገዛለህ። እርሱም እንደ ምክሩ ዓመታት ቁጥር ይከፍልሃል። እንደ ዓመታቱም ብዛት ዋጋውን ያበዛል፣ እንደ ዓመታቱም ማነስ ዋጋውን ያሳንሳል። እንደ ምክሩ ቁጥር ይሸጥልሃል። እኔም እግዚአብሔር አምላካችሁ ነኝና። ሰው ባልንጀራውን አያስጨንቅ። ነገር ግን አምላክህን እግዚአብሔር ፍራ፣ ሥርዓቴንም አድርጉ፣ ፍርዴንም ጠብቁ አድርጉትም። በምድሪቱንም ውስጥ ተዘልላችሁ ትኖራላችሁ። ምድሪቱንም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ ተዘልላችሁ ትኖራላችሁ። እናንተም ካልዘራን እህላችንንም ካላከማቸን በሰባተኛው ዓመት ምን እንበላለን ብትሉ፣ እኔ በስድስተኛው ዓመት በረከቴን በላያችሁ እሰጣለሁ። ምድሪቱንም የ3 ዓመት ፍሬ ታፈራለች። በስምንተኛውንም ዓመት ትዘራላችሁ፣ ከከረመውንም እህል ትበላላችሁ፣ ፍሬዋ እስኪገባ እስከ ዘጠነኛው ዓመት ድረስ ከከረመው እህል ትበላላችሁ። የዕዳ ምሕረት ዓመት። ምድርም ለእኔ ናትና፣ እናንተም በእኔ ፊት እንግዶችና መጻተኞች ናችሁና፣ ምድርን ለዘላለም አትሽጡ። በርስታችሁን ምድር ሁሉ መቤዠትን ለምድሪቱ አድርጉ።
ወንድምህም ቢደክይ ከርስቱም ቢሸጥ፣ ለእርሱ የቀረበ ዘመዱ መጥቶ ወንድሙ የሸጠውን ይቤዠዋል። የሚቤዠውን ሰው ቢያጣ፣ እርሱም እጁ ቢረጥብ፣ ለመቤዠትም የሚበቃ ቢያገኝ፣ የሸያጩን ዘመን ቆጥሮ የቀረውን ወደ ገዛው ሰው ይመለስ፣ እርሱም ወደ ርስቱ ይመለስ። ለራሱም ዕዳውን መክፈል ባይችል፣ ሸያጩ በገዛው ሰው እጁ እስከ ኢዮቤልዩ ዓመት ድረስ ይቀመጥ። በኢዮቤልዩም ዓመት ይውጣ፣ እርሱም ወደ ርስቱ ይመለስ። ሰውም ቅጥር ባለቤት ከተማ መኖሪያ ቤት ቢሸጥ፣ ከተሸጠ በኋላ አንድ ዓመት እስኪፈጸም ድረስ ለመቤዠት ይችላል። ለአንድም ሙሉ ዓመት መቤዠት ይችላል። አንድ ዓመት እስኪጨረስ ባይቤዠው ቤቱ ለገዢው ይሆናል። ቅጥር ባለቤት ከተማ ያለውን ያን ቤት ይመረምሩታል። ለገዛው ሰው ለልጁ ልጁ ለዘላለም ይጸናለታል። በኢዮቤልዩ ዓመትም አይወስድበትም። ቅጥር በሌለበት መንደር ያሉ ቤቶች ግን እንደ እርሻ ይቆጠራሉ፣ ይቤዣሉ። በኢዮቤልዩም ዓመትም ይመለሳሉ። የሌዋውያን ከተሞች፣ በከተሞቻቸውንም ያሉ ቤቶቻቸውን ሌዋውያን ለዘላለም መቤዠት ይችላሉ። ማናቸውንም ሰው ከሌዋውያን ቢገዛ፣ በእስራኤል ልጆች መካከል የሌዋውያን ከተሞች ቤቶች ርስቶቻቸው ናቸውና፣ በርስቱ ከተማ ያለ የተሸጠውን ቤት በኢዮቤልዩ ዓመት ይመለሳል። በከተማዎቻቸው ዙሪያ ያሉ እርሻዎቻቸውም የዘላለም ርስቶቻቸው ናቸውና አይሸጡም። ለድሃ በወለድ አለመበደር። ካንተ ጋር ያለው ወንድምህም ቢደክይ፣ እጁም በአንተ ዘንድ ቢደክም፣ እንደ እንግዳና እንደ መጻተኛ ትረዳዋለህ፣ ካንተም ጋር ይኖር። ወንድምህም ካንተ ጋር ይኖር ዘንድ ከእርሱ ምንም ወለድ ወይም ትርፍ አትውሰድ። ነገር ግን አምላክህን ፍራ፣ እኔ እግዚአብሔር ነኝና። ብርህን በወለድ አታበድረው፣ እህልህንም በትርፍ አትስጠው። የከነዓንን ምድር እሰጥህ ዘንድ አምላክህም እሆንህ ዘንድ ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና። ስለ ባሪያ ነጻነት። ወንድምህን ቢቸገር ራሱንም ላንተ ቢሸጥ እንደ ባሪያህ አድርገህ አትግዛው። እንደ ምንደኛና እንደ ስደተኛ ካንተ ጋር ይሁን፣ እስከ ኢዮቤልዩ ዓመትም ያገልግልህ። በኢዮቤልዩ ዓመትም እርሱ ከልጆቹ ጋር ካንተ ይወጣል፣ ወደ ወገኖችም ወደ አባቱም ርስት ይመለሳል። ከግብፅ ምድር ያወጣኋቸው ባሪያዎች ናቸውና ባሪያው እንደሚሸጥ አይሸጡ። በሥራ አታስጨንቀው። ነገር ግን አምላክህን እግዚአብሔር ፍራ። ምን ያህል ወንድ ባሪያና ሴት ባሪያ እንዲኖርህ ብትፈልግ ግን በዙሪያችሁ ካሉት ከእነርሱ ከአሕዛብ ወንድና ሴት ባሪያዎችን ግዙ። በእናንተ መካከል ከሚቀመጡ ስደተኞች ልጆች ለራሳችሁ ትገዛላችሁ። ከዘመዶቻችሁ በምድራችሁ የሚኖሩት ሁሉ ለርስታችሁ ይሁናችሁ። ከእናንተም በኋላ ለልጃችሁ ታወርሳላችሁ። እነርሱም ለእናንተ ለዘላለም ውርስ ይሆናሉ። ነገር ግን ከወንድሞቻችሁ ከእስራኤል ልጆች ማናቸውን ሰው ወንድሙን በሥራ አያስጨንቀው። በአንተም ዘንድ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆን፣ ወንድምህም በእርሱ አጠገብ ቢደክይ፣ ራሱንም ለመጻተኛው ወይም ለእንግዳው ወይም ለወገኖቹ ዘር ቢሸጥ፣ ከተሸጠ በኋላ መቤዠት ይችላል። ከወንድሞቹ አንዱ ይቤዠው፣ ወይም አጎቱ ወይም የአጎቱ ልጅ ይቤዠው፣ ወይም ከወገኑ ለእርሱ የቀረበ ዘመድ ይቤዠው፣ ወይም እርሱ እጁ ቢረጥብ ራሱን ይቤዠው። ከገዛውም ሰው ጋር ከገዛበት ዓመት ጀምሮ እስከ ኢዮቤልዩ ዓመት ድረስ ይቁጠር። ሸያጭም ብር እንደ ዓመታቱ ቁጥር ይሁን፣ እንደ ምንደኛውም ዘመን ከእርሱ ጋር ይሁን። ብዙ ዓመታትም ቢቀሩ እንደ እነርሱ ቁጥር ከሻጩ ብር የመቤዠቱ ዋጋ ይመለስ። እስከ ኢዮቤልዩ ዓመት ድረስ ጥቂት ዓመታት ቢቀሩ እንደ ዓመታቱ ይቆጠርለት። እንደ ዓመታትም መጠን የመቤዠቱ ዋጋ ይመለስ። በየዓመቱም እንደ ምንደኛ ከእርሱ ጋር ይኑር። በፊትህ እንደ ቀደመው አያስጨንቀው። በዚህ ዘመን ሁልጊዜ ባይቤዥ በኢዮቤልዩ ዓመት እርሱ ከልጆቹ ጋር ይውጣ። በዚህ ዘመን ሁልጊዜ ባይቤዥ በኢዮቤልዩ ዓመት እርሱ ከልጆቹ ጋር ይውጣ። የእስራኤል ልጆች ለእኔ ባሪያዎች ናቸውና፣ ከግብፅ ምድር ያወጣኋቸው ባሪያዎች ናቸው። እኔ እግዚአብሔር አምላካችሁ ነኝ።